አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የማማ ቲዩብ ተከታታዮች እንደምናችሁ፣ ደህና ናችሁ ወይ? ያላችሁ ወይ? ሰላም ነው? እንዴት ናችሁ? ደህና ናችሁ ወይ? በሀገርም ውስጥ ከሀገርም ውጭ ያላችሁ አላህ ይጠብቃችሁ። አላህ ሱብሓነሁ ወተዓላ በያላችሁበት ይጠብቃችሁ። ገንዘባችሁን ሀላል ላይ አላህ ያውልላችሁ ብዬ ምለው በምክንያት ነው። እንግዲህ በጣም በሚያሳዝን ሁኔታ ዛሬ እነ መማር፣ እነ ሚኪ፣ እነ ሀቢባ የምትባል አንድ በረመዳን ተሸፍና እንደነ ሮዚ የተገለጠችዋ ሂዳያ አላህ ይስጣት። በዛውም ዱዓ አረግላታለሁ፣ አድርጉላት። ይሄ ሁሉ ህዝብ አሁን ይኸው እነዚህ ጋር ሹት ያነሳሁት ላይ ያሉት ልጆች በጠቅላላ እየጮሁ በአንድ አካል ጉዳተኛ አንድ ሰውዬ በስብሶ ማለት ነው። እንደ ይቅርታ አድርጉልኝ ለቃላት አጠቃቀሜ፣ እንደዛ አጥንቱ እስኪታይ ድረስ እንደዛ ሆኖ ታሞ እግሩ ተጎቶ የተሰበሰበ ብር ይሄ አሳማ ሌባ ሞላጫ በእርዳታ ሰበብ ሰዎች ብር ይሰርቃሉ ስንል በምክንያት ነው። እኔ ሁልጊዜ ስናገር ውሸት ነው። እኔ የራሳቸውን ህይወት መስርተውብኝ የወጡ ሰዎች አሉ። በእኔ እርዳታ ብር ማለት ነው። ህይወታቸውን መስርተውብኛል። ወላሂ ነው ምላችሁ። ግን የኔ ይሄ የኛ መከራ፣ የኛ በሽታና የኛ ችግር ቤታቸው ይግባ። ይሄንን የሚሰሩ ሰዎች ማለት ነው። እማ እናንተ ደግሞ እኔ ባለፈው በጣም በሚገርማችሁ ሁኔታ ወላሂ ልጆቼ ለዚች ለላይላ ጉዳይ የፈራ ሰው በእኔ በኩል ሀውሏል። ለምን? ብር ስለሚበላ ማለት ነው። እሱ ብር ራሱ አሁን ጉድ የጉድ ጉድ ወጥቶበት ይሄው ልጅቷ ከእስር ቤት አልወጣችም። ይቅርታ ጉንፋን ይዞኛል። ረመዳንን ከእናት ከአባቷ ጋር ትጾማለች የተባለችዋ ላይላ አሳማው ዘንዶ የሆነ ይሄ ወንድም ካል የሚባል ሰውዬ ባለፈውን ቪዲዮ ሰርቻለሁ። መቼስ የሚሰማኝ የለም፣ እኔ የሚሰማኝ የለም። እኔ ምክሬን ብትሰሙ ኖሮ፣ እኔ ጋር መታችሁ ምክር ብትወስዱ ኖሮ 5 ሳንቲ አንድ ሰው አይበላም። ዲያስፖራው ተበልቶ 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 እውነት ወላሂ እውነት የሰው ገንዘብ ግን እንዲሁ የሰው ሲበላ ጥርስ አያምም የሚባለው ለካ እውነት ነው። የደንበጫን አረቄና በግ አለቀ ብሏል ሞጣ ባለፈው በሰዎቹ ሰበብ፣ እነዚህ የጦር ሰዎች ሰበብ። እሱ አንዴ ያደንቃል፣ አንዴ አፈር ያለብሳል። እዛ ጋር አልገባምና ለአባባሉ ነው። የሚረዳ ሰው ወጥረው ይዘውት አይድንም ተብሏል። ሶስት አራቴ ሰውየው ሶስት አራቴ ገደለኝ። እኔ ሶስት አራቴ ሞትኩኝ። መጀመሪያ እንዳልታከም ተደረግኩ። እንደገና በሞራሌ፣ ሶስተኛ በገንዘቤ፣ ገንዘቤን ዘርፈው 250,000 ብር፣ 290,000 ብር ወስዶ እንደገና ወደ 1 ሚሊዮን ብር ገና አልገባም የእሱ ገንዘብ፣ የዚህ ሰውዬ፣ የዚህ ምስኪን ታማሚ ማለት ነው። እንደው አላህስ ምን ይለናል? አላህ ስብሓነሁ ወተዓላ ነገ እሱ ጋር ስንቀርብ ምን ይዘን ነው የምንቀርበው? በሰው ገንዘብ ቤት ይገዛሉ፣ በሰው ገንዘብ መኪና ይገዛሉ፣ በሰው ገንዘብ ሞባይላቸው smart ሞባይል አካውንቴ ይሸጥና አካውንቴ ወዲያው ይሸጣል። 300,000 ወዲያው ነው የሚሸጠው የኔ አካውንት፣ ወዲያው ተሽጦ ወዲያው ይገባለታል ብሩ አለ ሲያስተባብል ማለት ነው። በእጅህ ያስከውን ስልክ ቀጥ ብለህ ሽጠው፣ በእጅህ ያስከው ስልክ ራሱ የሰው ሀቅ ነው ብላ አንዷ ብልጅስቶን የምትባል፣ ብልጅስቶን የእንትናዋ አይደለችም፣ የማን ነው የዛ የሞጣዋ አይደለችም፣ ሌላ ልጅ ናት መሰለኝ። ግን ልጆች ባካችሁ ብራችሁን አትበሉ። ችግርተኛን ቀጥታ አናግሩት። እኔ አስተላልፋለሁ፣ በእኔ በኩል ያልፋል፣ እኔ ወስጄ እሰጣለሁ፣ እኔ አስታምማለሁ፣ እኔ ሆስፒታል አደርሳለሁ፣ እኔ አሳክማለሁ። ሌባ ናቸው፣ በጣም ሌቦች። አሁን ልክ ባለፈው ንግድ ባንክን ሰርቀው ፎቷቸው እንደተደረደረ ሊደረደሩ ነው ወጥተው። ሌባ። እኔ አላህን ፈርቼ እንጂ ወላሂ ማወጣው ሰው ብዙን ሰው ነበር። ግን ምን ይሰራልኛል? ያ ብርም አይመለስልኝም። ልጆች ውጭ ወጥተው ውለው ትምህርት ቤት ውለው የሚገቡ ልጆች አሉኝ። ህዝብ በጣም በእናንተ ብር እየተወላከፈ፣ በጣም በእናንተ ብር በመጠጥና በአረቄ እየተንቦጫረቀ ነው። እባካችሁን ብራችሁን ያዙ።
ሳራ ጮኻለች። አንረዳም፣ ይኸውና ጎርፍ ውጦናል። 3 ቀን ምግብ ያልቀመሱ ሰዎች አሉ። ጎርፍ ውጦን እኛ ራሳችን የሚደርስልን የሚረዳንን ሰው አጥተናል። ንብረት ወድሞብናል። የአረብ ሀገር ሴት ለአረብ ሀገር አትረዳም። አዎ አትረዳም፣ ምትረዳው ለኢትዮጵያ ነው ብላ ስትል እንግዲህ ተመካክሮ ስለሚሰሩ መማር አይ አይደለም እንደዛ ሳይሆን ያው ሁሉም ተጋግዞ ለሁሉም ቦታ ነው እየደረሰ ያለውና ብዙ ቁጣ ባናበዛ ጥሩ ነው። አንተ ደግሞ ቀጥ ብለህ የያዝከውን ብር እንዴ አልሰጥም አይደለም ለበጎ አድራጎት ይገባል፣ ለመቄዶንያ ይገባል አለ። በጣም በሚገርም ሁኔታ እኔ ሰሞኑን ስለ ወንድም ካሊድ ስናገር አንድ ሰው ሰላም አለይኩም ምንድን ነው የሆንሽው ያለኝ የለም። አንድ ሰው አይጠይቅም። ወንድም ካሊድ እኔ $300 በልቶኛል። ከዛም በላይ ሰው ሲያስገባ ዞር በይ ነው ያለኝ። ገብቷችኋል አደል? በጣም እንዴት አርገው በሰው ሚስኪንን አቅርበው የታመመ አቅርበው አንዷ እንደውም ፊጢጣዋ ላይ የሆነ ነገር ወጥቶባት ቆስላ ካንሰር ሆኖባት 1 ሚሊዮን ብር በሆነ ሰው ገብቶ አላቅም ዞር በይ ተብላ ይኸው አባብጣ ቁጭ ብላለች እየተባለ ነው ኢትዮጵያ ላይ። አረ ወላሂ ወዴት ወዴት እየሄድን ነው? አረ ወዴት ወዴት እየሄድን ነው እኛ? እውነት እንደው የኢትዮጵያ አምላክ የኢትዮጵያ አላህ ይፍረድ። ወላሂ ፍርዱን ያውርድ። እኔ አሁንስ ወላሂ ቁጭ ብዬ ዱዓ ነው ማደርገው። ወላሂ እናንተም ብራችሁ ደግሞ ሀላል ላይ ይውደቅ፣ ብራችሁ ሀላል ላይ ይውደቅ። ወላሂ ነው ምላችሁ ልጆቼ። እኔ የምናገረው እኔ የምናደደው ወድጄ አይደለም፣ ወድጄ አይደለም። የሰው ልጅ ብሩ ሀላል ላይ መውደቅ አለበት። ለሰካራም ብር አታዋጡ፣ ለወጣቶች ብር አትስጡ። ከዚህም በፊት የሆነች ልጅ ጉበቷ ታሟል ተብሎ ይሄ አሹ የሚባል ልጅ አንድ አለ። አሹ የሚባል ልጅ ቀይ ልጅ ትንሽ ልጅ ሲዘርፍ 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 የአማራ የተፈናቀሉ የነዛ ሚስኪን ሰዎችን ከወለጋ የመጡ ሄዶ ይሄ ሁሉ ሰብስቦ መጥቶ ብር እልም እልም አርጎ ድርግም አርጎ በልቶ ለራሱ ቤት አስገንብቶ ምን ይሰራል? እዚህ ቤት ብናስገነባ ዱንያ ላይ አኬራ ቤታችን ባዶ ነው፣ ጨለማ ነው። ስለዚህ ይሄ ሁሉ የምታደርጉት ሳታቁ እጃችሁን የምትዘረጉ ሰዎች እጃችሁን ሰብስቡ። ኤሮፕም ያላችሁ ሰዎች አውሮፓ ማን ነው ወደ ኤዥያም ወደ አረብ ደውላም ያላችሁ አረ እናንተ እኮ አንድ ብር አሲር እኮ ሪያሌን አሲር እኮ ለስላሳ ሳትጠጡ ውሃ እየጠማችሁ እኮ ያጠራቀማችሁት ብር ነው። ሀተለው 10 ሪያልም ቢሆን ለምን 50 50 ሪያል አይሆንም? እውነቴን ነው የምላችሁ። እኔ ሀቃቁን ስለምናገር ከዚህም በፊት አንድ ዜን የምትባል አንድ እንደገና ነጃት የምትባል እዚህ የናዝሬት ልጆች ጠምደው ያዙኝ፣ ጠምደው ያዙኝ። ወላሂ ነው የምላችሁ። በጣም ጠምደው ያዙኝ። በምንድን ነው ጠምደው ያዙኝ? አይመን አይመን ያለሽ አይመን እኮ እኛ ሰተነው ነው፣ አምስትም አስርም እኮ እኛ ሰተነው ነው። ምንድን ነው አይመን አይመን የምትይው አለችኝ። እኔ መጥፎ ነገር አላልኩኝም። አላህ ጀዛውን ይክፈለው፣ እንደዚህ አስረድቶኛል ብዬ ባልኩበት ማለት ነው። ግን እነሱም ያውቁት ነገር ስላለ ነው። እኔ አላቅም። እኔ ማውቀው ነገር የለኝም በዛ ልጅ ዙሪያ። ግን በእርዳታ ዙሪያ ማለት ነው ስንት percent ፈርቅ ይዘው ቤታቸውን፣ ንብረታቸውን፣ ቤታቸውን፣ የራሳቸውን ህይወት የሚያካብቱ ሞልተዋል። ጥንቃቄ አድርጉ። አሁን እነዚህ አሳማ ይሄውላችሁ ሰው ዛሬ ሰውን እዛ ሀቢባ ቤት እያንጫጫ ነበር ህዝቡ እየተንጫጫ 900 ስንት ሰው 909 ነጥብ ስንት K 900,000 እየተከታተለ ነበር። ወላሂ እየተከታተለ ነበር። እኔ በጣም ነው ያዘንኩት። በጣም ብራችሁን ያዙ፣ ተጠንቀቁ። ስትታመሙ እናንተ መዝረፊያ፣ እናንተ በቃ ባጣቆኝ በቃ እናንተን አቅርቦ የሚበላው የሚዘርፈው በጣም ብዙ ነው። በቃ ደግሞ እዚህ ጋር በእንትን በእርዳታ መልክ እንሰራለን ብሎ የሚመጡ ይሄ ወጣት አይሰራም። ውሸቱን ሊዘርፍ ነው የሚመጣው። ስንት percent ኡን ወደ ራሱ ሊያደርግ ነው የሚመጣው። እኔ ስለደረሰብኝ ነው። ብዙ ሰው ነግዶብኝ ገብቷል ቤቱ። የኔን በሽታ ይዞ ይግባ፣ የኔን ህይወት ይስጠው። እኔ ልጆች ይዣለሁ። ባዶዬም ብቻዬን ይኸው ሕክምናዬም ሳይስተካከል እኔ ምንም ነገር ላይ ሳልደርስ ሄደ ብሩ። እንዴ አይድንም ተብሏል። አይድንም ስለተባለ የህንዱ ምናምን ገና እኮ የህንዱ ዶክተሩ ሳያየው አንድ ወንድም ካሊድ የሚያውቀው፣ በዚህ በእርዳታ ዙሪያ የሚያውቀው ካርድ የሚያወጣ ልጅ ነው እዛ ጋ ቁጭ ብሎ እንደዛ ያለው፣ ብሩን ለመዝረፍ ማለት ነው። በጣም ከባድ ነው። በዚህ በእርዳታ ዙሪያ ያለ ጉድ ልነግራችሁ አልችልም። ይችን ነው ምላችሁ፣ ተጠንቀቁ፣ ጥንቃቄ አድርጎ ለራሳችሁ ያዙ ብራችሁን። ካልሆነ ወጥቶ አንድ ችግርተኛ ወጥቶ ሲጠይቅ በራሱ account ይግባ ብሩ፣ በራሱ account አስገቡለት። ዘራፊ ስለሞላ፣ ሌባ ስለሞላ ተሙ ከዚህም በፊት አሁን ቅድምም ነበረ፣ እሱም ከስር እየጻፈ ነበር። ባለፈው እርዱኝ በቃ እኔ ቆሰቆሰዋለሁ ነው ምናምን ብሎ ያለው ኢዮብ የሚባለው ልጅ እንደዛ ሲለምን እኔ ወጥቼ ተናግሬያለሁ። ተሙ እንዳትረዱ፣ ምንም አልሆነም፣ ሰርቶ ይብላ ምናምን ብሎ ሲል አፍህን ዝጋ አንተ፣ ወንድ ልጅ ተቸግሮ ነው ብዬ፣ በእርግጥ ተቸግሮ ነው ልጁ፣ ወላሂ ተቸግሮ ነው። ግን በጣም ብዙዎቹ በእርዳታ ሰበብ የሚዘርፉት ብር ብር አይደለም። እናንተስ መውደቂያችሁ የት ነው? እዚህ ጋር ቤት ፕላን የለውም ተብሎ ይፈርስባችኋል። የለፋችሁበትን ሰው ይቀማችኋል። ትጭበረበራላችሁ። ጥንቃቄ አድርጉ። መካሪ ያጣ ንጉሥ አላመት አይነግስ፣ መካሪ ያጣ ንጉሥ አላመት አይነግስ ነው አርስቴና እባካችሁን እባካችሁን ለአላህ ብላችሁ ራሳችሁን መለስ ብላችሁ ይሁ ልጆቼ ተዉ። ለምትሰጡት እወቁ። ጭፈራ ቤት እኔ ከዚህም በፊት እቺ ገልባ የሆነች ግመል የሆነች ሴትዮ፣ ዝንጅብል ምናምን፣ እቺ ጨፊት ዝንጅብል ፊት እቺ ሀና የምትባል ሴትዮ ወታ ተነስታ ቢራ በጠረጴዛ ሞልታ ተነስታ ስትጨፍር ነበር። ያ ብር ከየት የመጣ ነው? ወታ ተናግራለች። አንድ እናት 20,000 ብር ከአንድ እናት ወስታ 20,000 ብር ነው ጭጭ ያደረገችው። ልጇ እየጎመጀ፣ ልጇ አይኗ አይኗን እያየ ብሩ በሷ ገብቶ ማለት ነው። በቃ ልጇንም YouTube አላሰራችውም፣ ብሩንም ተዘረፈ። ምንድን ነው የተደረገው? ለመጠጥ ነው የሆነው። እሷና እንትናቺ ዛፍ የምትባለዋ ልጅ ማለት ነው። ለምንስ እንደዚህ ይሆናል? ሰውስ ብር እኮ ሰውን ያሳስታል ውዶችዬ። ኧረ እኔ እንደው ከዚህም በላይ ንግግር የለኝም። አላህ ይሁናችሁ፣ አላህ ይሁናችሁ ነው እኔ ምለው። እኔ አላህ ይሁናችሁ ነው ምለው። በቃ ምለው ነገር ስላሌለኝ ማለት ነው። እናንተ ጥንቃቄ አድርጉ። መጠንቀቅ ለራስ ይጠቅማል። አላህ በያላችሁበት ይጠብቃችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።